ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። ወደ መረጃው ስናቀና ክቡራን አድማጮች፣ ዓለም እያየና እየሰማ በጋዛ የሰብአዊ እርዳታ እንዳይደርስ በከፍተኛ ሁኔታ በተለያየ መስመር ቆልፋ የያዘችው እስራኤልን በተመለከተ የወጡ ያሉ ዘገባዎች በጣም አሳዛኝ ናቸው። ይኸውም በርካታ ፊልስጤማውያን በረሃብ እያለቁ ሲሆን ምግብ ከገባ ወራት መቆጠሩም ተነግሯል። ከዚህ ጋር በተገናኘ የቢቢሲ፣ የአልጀዚራ፣ የአጃንስ ፍራንስ ፕሬስ፣ የሌሎችም ጋዜጠኞቹ ጭምር ዘገባም ጭምር መስራት አልቻልንም፣ እኛ ራሳችን በረሃብ እየተሰቃየን ነው ሲሉ ያወጡት ዘገባ ሚዲያዎቹን በከፍተኛ ሁኔታ አስቆጥቷል። በሌላ በኩልም ፈረንሳይና እንግሊዝን ጨምሮ ሌሎች ሀገራትን መግለጫ አውጥተዋል። በተለይም ፈረንሳይ ለፊሊስጤም የሀገርነት እውቅና እንደምትሰጥ ጭምር አሳውቃለች። እስራኤል በደረሰችው ውሳኔ ምግብ በመኪና እንዲገባ አልፈቅድም፣ ብትፈልጉ በአየር ላይ ለኔ አስፈቅዳችሁ እኔን አስፈትሻችሁ በአየር ላይ ምግብ ልትጥሉላቸው ትችላላችሁ በማለት መግለጫ አውጥታለች። ይህ የእስራኤል ምግብ ብትፈልጉ ከአየር ላይ ለጋዛዎች ጣሉላቸው የሚለው መግለጫ የተባበሩት መንግስታትንም አስቆጥቷል። ይኸውም የሰው ልጆች አዳጋች ሁኔታ ውስጥ ካልሆነ በስተቀር በምግብ በገፍ በመሬት ማቅረብ እየተቻለ ስለምን ከአየር ላይ ይጣላል የሚለው ጉዳይ በእጅጉ አስቆጥቶታል የተባበሩት መንግስታት ድርጅትን። ሆኖም ግን አሁንም እስራኤልን ማስቆም ባለመቻሉ በርካታ አሳዛኝ ድርጊት ከጋዛ እየተሰማ ነው። አሁን እየወጡ ያሉ መረጃዎችን ከጋዛ ላስደምጣችሁ። በመካከለኛው ምስራቅ በቀጠለው ግጭት ዓለም እያየና እየሰማ የጋዛ ነዋሪዎች በረሃብ እያለቁ መሆኑ እየተዘገበ ነው። የቢቢሲና የአልጀዚራ ጋዜጠኞች ከጋዛ ሆነው የሚዘግቧቸውን ሪፖርቶች እንዲልኩ ድርጅቶቻቸው ሲጠይቋቸው እንኳን ዘገባ ልንሰራ ቀርቶ በረሃብ እያለቅን ነው፣ ከበላን 3 ቀን አልፎናል በማለት ጋዜጠኞቹ ለሚሰሩበት የሚዲያ ተቋም አልጀዚራና ቢቢሲ ምላሽ መስጠታቸው መገናኛ ብዙሃኖቹም ይህንን ዘገባ ይዘው ወጥተዋል። ከጋዛ ለቢቢሲ ዘገባ የሚሰራው የቢቢሲው ጋዜጠኛ አንድ ዘገባ እንኳን መስራት እንዳልቻለ ለቢቢሲ ተናግሮ ረሃቡ በከፍተኛ ሁኔታ እያንገላታኝ ነው ብሏል። የቢቢሲው ጋዜጠኛ በተለይም እስራኤል እርዳታ እንዳይገባ ወደ ጋዛ ከከለከለች ጊዜ ጀምሮ በምድር ላይ የከፋው ሁኔታ በጋዛ ውስጥ እየተካሄደ ነው በማለት ይገልጻሉ። አሁኑ ከተወለድኩበትና ካሳለፍኳቸው እጅግ በጣም ፈታኝ ወቅቶች የስቃይና የማጣት ታላቁ ቀውስን በጋዛ ውስጥ እያሳለፍን ነው ሲል ስለ ሁኔታው አስከፊነት ተናግሯል። የዓለም የምግብ ዋስትና ባለሙያዎች በጋዛ ሁኔታ ረሃብ ተከስቷል በሚል እስካሁን አልፈረጁም። ነገር ግን የተባበሩት መንግስታት ድርጅት ኤጀንሲዎች ሰው ሰራሽ የጅምላ ረሃብ እየተከሰተ ስለመሆኑ ገልጸዋል። ኤጀንሲዎቹም ለረሃቡ ወደ ጋዛ የሚገቡ እርዳታዎችንና የሸቀጥ ፍጆታዎችን የምትቆጣጠረው እስራኤልን ተጠያቂ ቢያደርጉም እስራኤል ግን ኃላፊነቱን አልቀበልም ብላለች። አሁንም ምንም አይነት እርዳታ ወደ ጋዛ እንዳያልፍ ቆልፋ ይዛለች። ቢቢሲ ለደህንነታቸው በማሰብ ጋዜጠኞቹን በስም ከመጥቀስ ተቆጥቧል። ጋዜጠኞቹ በተለይም የሚወዷቸው ትንንሽ ልጆቻቸውን መመገብ አለመቻላቸው የበለጠ ከፍተኛ መከራ እንደሆነባቸው ገልጸው ከእንባ ጋር እየታገሉ ሁኔታውን ለቢቢሲ ነግረውታል። የቢቢሲው ጋዜጠኛ ሲናገር ልጄ የኦቲዝም ተጠቂ ነው። እናም በዙሪያው የሚከናወነውን ነገር ምን እንደሆነ አያውቅም። ጦርነት ውስጥ መሆናችንንም እንኳን አያውቅም። እናም አይናገርም ይላል። በጋዛ ከተማ የአራት ልጆች አባት የሆነው የቢቢሲ ጋዜጠኛ የካሜራ ባለሙያ በቅርብ ቀናት ውስጥ ግን በጣም ስለራበው ባልተለመደ ሁኔታ ምግብ እንደሚፈልግ ለማሳየት ሆዱን በእጁ እየመታ ያለቅሳል በማለት ይገልጻል። በደቡባዊ ጋዛ ነዋሪ የሆነው ከሌሎች ትንሹ የቢቢሲ ጋዜጠኛ በበኩሉ ወላጆቹን፣ ወንድሞቹና እህቶቹ አስተዳዳሪ ነው። ለቤተሰቤ ምግብ እንዴት ማግኘት እንደምችል ያለማቋረጥ አስባለሁ የሚለው ጋዜጠኛው የ13 ዓመቷ ታናሽ እህቴም ምግብና ውሃ ትጠይቃለች፣ ልናገኝላት ግን አልቻልንም በማለት ገልጿል። እስራኤል በጋዛ እያደረሰች ያለው የማያባራ ጥቃትን እየዘገቡ ያሉ ፊልስጤማውያን ጋዜጠኞች ለረሃብ ከቀረው ፊልስጤማውያን ጋር በከፋ ሁኔታ መጋለጣቸው ቢቢሲ፣ አጃንስ ፍራንስ ፕሬስ፣ አሶሺየትድ ፕሬስ፣ ሮይተርስ እና አልጀዚራ በጋራ ባወጡት መግለጫ አትተዋል። ሚዲያዎቹ ለበርካታ ወራት እነዚህ ነፃ ጋዜጠኞች በጋዛ ምድር ላይ እየሆነ ላለው ነገር የዓለም ዓይንና ጆሮ ሆነው ቆይተዋል ብለዋል። በርካታ መከራዎችን ተቋቁመው እየሰሩ ያሉ ጋዜጠኞች ረሃብ መጨመሩ ዘገባዎችን ለመስራት እጅግ ፈታኝ እንዳደረገው ይገልጻሉ። ሁልጊዜም መዛልና በከፍተኛ ድካም ይደክመኛል፣ ያዞረኛል፣ እንዲሁም መሬት ላይ የሚጥለኝ ስሜትም ይሰማኛል ይላል በጋዛ ከተማ ለቢቢሲ ዘገባ የሚያቀብለው የቢቢሲ ጋዜጠኛ። ከሱ በተጨማሪ ከ2 ዓመት እስከ 16 ዓመት ዕድሜያቸው የሆኑ አምስት ልጆቹና እናቱና እህቱንም መመገብ የሱ ኃላፊነት ነበር። ጋዜጠኛው 21 ወራት ባስቆጠረው የጋዛ ጦርነት 30 ኪሎ ግራም ቀንሷል። ብዙ የዜና ዘገባዎችን በከፍተኛ ፍጥነት ነበር የምንጨርሰው። አሁን ግን በጤናዬና በተጫነኝ የስነ ልቦና ሁኔታ የምሰራው ቀስ ብዬ ነው ይላል። አቅም የለኝም። በጋዛ ያለው ሁኔታ እጅግ የከፋ ነው። እስራኤል አሁንም ድብደባውን አላቆመችም። ከዚያም ባሻገር ምንም አይነት እርዳታ እንዳይገባ ሁሉንም መስመሮች ቆልፋ ይዛለች። እስራኤልን ተይ ብሎ የእርዳታ መስመሩን የሚያስከፍትም የለም። አሜሪካ ሁኔታውን በዝምታ ተመልክታለች። አውሮፓውያን በተለይም እንደ ፈረንሳይና እንግሊዝ ያሉ ሀገሮች በጋራ በመሆን በፍጥነት እስራኤል የእርዳታ መስመሮችን እንድትከፍት ጠይቀዋል። እስራኤል ግን የእርዳታ መስመሩን እንደማትከፍት ገልጻ ምሽቱን ባሰማችው ዜና ብትፈልጉ ከአየር ላይ እርዳታ ጣሉላቸው፣ የሰብአዊ እርዳታ መስመሩን ለመኪና ግን ክፍት አላደርግም ብላለች። 2 ዓመት ሊሞላው ጥቂት በቀሩት የእስራኤልና ሐማስ ጦርነት በተለይም ጦርነቱ እየተካሄደበት በምትገኘው ጋዛ ከፍተኛ ውድመትና ሰብአዊ ቀውስ ሲደርስ በሚሊዮኖች የሚቆጠሩ ደግሞ መፈናቀላቸው የሚታወቅ ሲሆን በጋዛ ያለውን ረሃብና አስቸኳይ የሰብአዊ እርዳታ አስፈላጊነት በሚመለከት ዓለም አቀፉ ማህበረሰብ እስራኤልን በእጅጉ ማውገዙን መቀጠሉን ተከትሎ እስራኤል ሰብአዊ እርዳታ በየብስ ወይም በመኪኖች እንዳይደርስና ይልቁንም በፓራሹት አማካኝነት ሀገራት በፈለጉት ጊዜ ለኔ አሳውቀው በጋዛ ከአየር ላይ ምግብ መጣል ይችላሉ በማለት ማስታወቋን የዘገበው ኒውዮርክ ታይምስ እስራኤልን ውሳኔ ተከትሎ የተባበሩት አረብ ኤሚሬትሶች ጆርዳን ለመጀመሪያ ጊዜ የሰብአዊ እርዳታ በፓራሹት አማካኝነት ወደ ጋዛ ሊልኩ እየተዘጋጁ መሆኑን ጠቅሶ በጋዛ ያለውን ሰብአዊ ጉዳዮች የሚቆጣጠረው የእስራኤሉ ወታደራዊ ተቋም ኮጋት ሀገራት ወደ ጋዛ መላክ የሚፈልጉትን ሰብአዊ እርዳታ በፓራሹት አማካኝነት በማድረግ ወደ ጋዛ ውስጥ ማስገባት ይችላሉ ማለቱንም አስታውቋል። የእስራኤል መንግስት ይህንን ውሳኔ ይፋ ያደረገው ዓለም አቀፉ ማህበረሰብ በተለይም ደግሞ ከዚህ ቀደም ለእስራኤል ድጋፋቸውን ሲሰጡ የነበሩ ሀገራት ሳይቀር በጋዛ እየደረሰ ላለው አስከፊ ረሃብ የእስራኤልን መንግስት ተጠያቂ ማድረጋቸውን ተከትሎ ነው። በዚህም ከዚህ ጋር በተያያዘ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር በጋዛ አስቸኳይ ሰብአዊ ድጋፍ ለማድረስ ከጆርዳን ባለስልጣናት ጋር በፍጥነት እየመከሩ መሆኑን ገልጸዋል። የብሪቲሽ ኤድ ድጋፎች ወደ ጋዛ እንዲደርሱ እንዲሁም በጋዛ ከፍተኛ ጉዳት የደረሰባቸውና ሕክምና የሚያስፈልጋቸው ሕጻናት በአፋጣኝ ወደ እንግሊዝ በመምጣት ሕክምና ማግኘት የሚችሉበትን አግባብ ለመፍጠር እየሰሩ መሆናቸውን ሲገልጹ፣ እንግሊዝ እንዲሁም ፈረንሳይና ጀርመን በጋራ ባወጡት መግለጫ በጋዛ እየደረሰ ያለውን እያየን ያለውን ሰብአዊ ቀውስ እጅግ አስከፊ፣ አሁኑኑ መቋጨት ያለበት ሲሉ የእስራኤልን መንግስት ተጠያቂ ማድረጋቸውን ጠቅሷል። በጋዛ በአሁኑ ወቅት ያለው ሰብአዊ ቀውስ በርካታ ህጻናት በምግብ እጥረት ጭምር እንዲሞቱ ያደረገ መሆኑን ተከትሎ በጦርነቱ ወቅትም ለእስራኤል ድጋፋቸውን ሲሰጡ የነበሩ ምዕራባውያን ሀገራት ሳይቀር የእስራኤል ላይ አስቆጥቶ እስራኤል ላይ በቁጣ እንዲነሱ አድርጓቸዋል። ከቀናት በፊትም የፈረንሳይ መንግስት በቅርቡ ፊሊስጤምን እንደ ግዛት እውቅና ሊሰጣት ከአውሮፓ ሀገራት ዝርዝር ውስጥ ሊያስገባት መሆኑን አስታውቋል። እንዲሁም በተመሳሳይ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር የፊሊስጤምን እንደ ግዛት እውቅና በማግኘት ጉዳይ በግልጽ የሰጡት መግለጫ ባይኖርም ጉዳዩ ግን የሰፊው አጀንዳ አካል መሆኑን ጠቅሰው አሁን ያለው ግጭት የሁለት ግዛት አማራጭን ሊፈታው እንደሚችል በማንሳት ይህም ደግሞ እስራኤልና ፊሊስጤምን ወደ ዘላቂ ሰላም ይወስዳል ማለታቸው ተዘግቧል። ይሁንና እስራኤል በጋዛ ላለው ሰብአዊ ቀውስ አስቸኳይ ድጋፍ በፓራሹት አማካኝነት እንዲገባ የሰጠችው ድጋፍ በበርካቶች ዘንድ ትችት እየተሰነዘረበት እንደሚገኝ ያነሳው ዘገባው ለ21 ወራት በአስከፊ ጦርነት ውስጥ ለነበሩት ከ2 ሚሊዮን በላይ አስቸኳይ ምግብና ሌሎችም ሰብአዊ እርዳታዎች ለሚያስፈልጋቸው የጋዛ ፊልስጤማውያን መሰል አይነቱ መንገድ በቂ ድጋፍ እንደማያደርስ መግለጻቸውን ጠቅሶ በጋዛ ከ3 ሰዎች አንድ ሰው ምንም አይነት ምግብ ሳያገኝ ለቀናት ለመቆየት እንደሚገደድ ያስታወቀው የዓለም አቀፉ የምግብ ፕሮግራም የጋዛ የጤና ባለሙያዎች በምግብ እጥረት ምክንያት የሰዎች ሕይወት እያለፈ እንደሚገኝ መግለጻቸውን በማያያዝ አፋጣኝ አስተማማኝ የእርዳታ አቅርቦት እንደሚያስፈልግ ገልጸዋል። የጤና ባለሙያዎቹ ራሳቸው ጋዛ ውስጥ በከፍተኛ ሁኔታ ለረሃብ መጋለጣቸውን ገልጸዋል። በተመሳሳይ የተባበሩት መንግስታት ድርጅት የእስራኤል መንግስት ወደ ጋዛ ሰብአዊ ድጋፍ እንዳይገባና እንዳይሰራጭ ቢሮክራሲያዊና አስተዳደራዊ እንቅፋት እየፈጠረ ነው በሚል ከባድ ትችት ማቅረቡ የተሰማ ሲሆን የእስራኤል ጦር ወደ ጋዛ በመኪና የሚደርሱ ሰብአዊ ድጋፎች ላይ ጥቃትና ውድመት በመፈጸም እንዲሁም ሰብአዊ ድጋፉ እንዳይገባ የተለያዩ አስተዳደራዊ ክልከላዎችን በመጠቀምና ምግብ ለመውሰድ ወደ ሰብአዊ እርዳታ ወደሚቸሩ ድርጅቶች የሚሄዱ ፊልስጤማውያንን በጅምላ በመረሸን ወንጅሏል። በተባበሩት መንግስታት ድርጅት የፊልስጤም ስደተኞች ኤጀንሲ ቃል አቀባይ ጁሌት ቶማ በበኩላቸው ወደ ጋዛ በመቶዎች የሚቆጠሩ ሰብአዊ ድጋፍ የጫኑ መኪኖችን በማስገባት በቂ እርዳታ ማዳረስ ሲቻል ሰብአዊ እርዳታ በአየር ላይ በፓራሹት እንዲላክ እስራኤል ያሳለፈችው ውሳኔ ያልተገባ፣ አሰቃቂ፣ ሰብአዊ ያልሆነ ብለዋል። የሰው ልጆች እንደ ውሻ ከአየር ላይ ምግብ የሚጣልላቸው አይደሉም በማለት ተቃውሟል። በእስራኤልና ሐማስ መካከል የቀጠለው ጦርነትን ለማስቆም ድርድሮችና የተኩስ አቁም ስምምነቶች እንዲቀጥል እየተደረገ ባለው ጥረት እስራኤልና ሐማስ ከወራት በፊት ጊዜያዊ የተኩስ አቁም ስምምነት ላይ መድረሳቸውን በመግለጽ የሰብአዊ እርዳታ እስራኤልና ግብጽ በሚያስተዳድሩት ድንበር በኩል ወደ ጋዛ እንዲገባ ተደርጎ የነበረ ቢሆንም ባለፈው መጋቢት ወር ግን የእስራኤል ጦር በድጋሚ በጋዛ ጦርነቱን መቀጠሉንና ወደ ጋዛ የሚገባውንም ሰብአዊ እርዳታ ማስቆሙን ያስታወሰው ዘገባው የእስራኤል ባለስልጣናት ግን አሁንም በኳታር የተኩስ አቁም ስምምነት ለማድረግ የሚያስችል ድርድር ሊያደርጉ እንደሚችሉ ቢናገሩም ድርድሩ በሐማስ ሁኔታ አልቀጠለም በማለት በሐማስ ያሳብባሉ። በሌላ በኩል የሰብአዊ እርዳታ እንዳይገባ የመግቢያ መስመሮችን ሁሉ የቆለፈችው እስራኤል ከተባባሪዋ ግብጽ ጋር በመሆን እርዳታዎች ወደዚያው እንዳይደርሱ አድርጋለች። በተለይም ግብጽ ደግሞ በተደጋጋሚ ለፊልስጤሞች አሳቢ በመምሰል መግለጫዎችን ታውጣ እንጂ በራፋ በኩል ያለውን ድንበር ሙሉ በሙሉ ምንም አይነት መኪና እንዳይገባ የዘጋችው እስራኤል ሳትሆን ራሷ ግብጽ ናት። ይህ ደግሞ ግብጽንም በከፍተኛ ሁኔታ እያስተቸ ያለ ጉዳይ ሆኗል። በመሃል ፊልስጤማውያን ዓለም እያየና እየሰማ በአሰቃቂ መከራ በከፍተኛ ሁኔታ እያለቁ ስለመሆኑ ይዘገባል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጭር መረጃ የሰማችሁት ነው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ብዙዎች ህልማቸውን እንዲያሳኩ መንገድ ጠርገናል። ከ20 ዓመታት በላይ የጥበብ ሰዎችን ስናፈራ ቆይተናል። አቢሲኒያ የስነ ጥበብና የ modeling ማሰልጠኛ ተቋም። ምን መሆን ይፈልጋሉ? ህልሞን ይዘው ወደኛ ይምጡ። በስዕልና ቅርጻ ቅርጽ፣ የባህልና ዘመናዊ የሙዚቃ መሳሪያ፣ ባህላዊ ውዝዋዜ፣ ዘመናዊ ዳንስ፣ የድምፅ አወጣጥ፣ በቲያትርና በ modeling ለረዥም ዓመታት በተግባር በተፈተነ ልምዳችን አስተምረን ብቁ ባለሙያ እናደርጎታለን። ህልሞን ለማሳካት ትክክለኛው ቦታ አንጋፋው አቢሲኒያ የስነ ጥበብና የ modeling ማሰልጠኛ ተቋም ነው። ለህፃናትና ለአዋቂዎች በተመቻቸ ፈረቃ በብቁ ባለሙያዎች እናስተምራለን። አድራሻ 4 ኪሎ ከቱሪስት ሆቴል ወረድ ብሎ ኦሮሚያ ህብረት ስራ ባንክ ካለበት ህንፃ ላይ ያገኙናል። በ0911 68 33 99 ወይም በ0911 65 71 48 ላይ ሃሎ ይበሉን። አቢሲኒያ የጥበበኞች መፍለቂያ።